ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዚህ ዝግጅት ደግሞ ዛሬ ስለ ፊት ነርቭ ህመም ወይም ደግሞ ስለ trigeminal neuralgia ስለተሰኘው ህመም እንነጋገራለን። Trigeminal neuralgia በነገራችን ላይ ሰዎች ይሄ ህመም ከተከሰተባቸው ራሳቸውን ሊያጠፉ የሚችሉበት የህመም አይነት ነው። በጣም የህመም ደረጃው በጣም ከፍተኛ የሚባል የህመም ደረጃ ነው። እንደዚሁም ህመሙ በጣም የሚቆርጥ ወይም ደግሞ የማቃጠል ወይም ደግሞ እንደ ኤሌክትሪክ አይነት shock አይነት ስሜት የፊት ክፍል ላይ የሚፈጥር የህመም አይነት ነው። በጣም ብዙ ሰዎች ይቸገራሉ። በተለይ ሴቶች ይሄ ችግር ሊከሰትባቸው ይችላል። በዚህ ዝግጅት trigeminal neuralgia ምን አይነት ምልክቶችን ያሳያል፣ እንደዚህ ደግሞ ሰዎች ጥርሳቸውን ከተነቀሉ በኋላ ይሄ ችግር ሊከሰት ይችላል፣ እንደዚሁም ደግሞ የህክምና አማራጮች ምን ይመስላሉ፣ በዚህ ዝግጅት እንነጋገራለን። Trigeminal neuralgia ወይም ደግሞ የፊት የነርቭ ህመም በነገራችን ላይ የፊታችን ክፍል የሚያጠቃ የህመም አይነት ነው ወይም ደግሞ የነርቭ ህመም ነው። በተለይ የላይኛውን ክፍል ወይም ደግሞ የላይኛውን የፊታችንን ክፍል፣ ይሄ የግንባራችንን የሚያጠቃልለው ማለት ነው። እንደዚሁም ደግሞ የመሀለኛው የፊታችን ክፍል ምንለው የአፍንጫችን፣ እንደዚሁም ደግሞ ከአይናችን በታች፣ እንደዚሁም ደግሞ የላይኛው የከንፈራችን ክፍል ያለበት ክፍል የመሀለኛው የፊታችን ክፍል እንላለን። እንደዚሁም ደግሞ የታችኛው የፊታችን ክፍል የታችኛው መንጋጋ ያለበት ወይም ደግሞ የታችኛውን ከንፈር እንደዚሁም ደግሞ አገጫችንን ጨምሮ የህመም ሁኔታ ሊከሰት የሚችልበት ክፍሎች ናቸው። እነዚህ ክፍሎች በነገራችን ላይ የተለያየ ነርቭ ነው ያላቸው ወይም ደግሞ የተለያዩ ገመድ የሚመስሉ ነርቮች ይመጣሉ። ያ ማለት ያ ሰው የፊቱ ክፍል innervate የሚደረግበት ወይም ደግሞ መልእክት የሚተላለፍበት ክፍል ነው። ለምሳሌ አንድ ሰው ሲነካን ወይም ደግሞ ፊታችን ላይ የሆነ ነገር ሲያርፍ feel እናደርጋለን። ስለዚህ እነዛ ነርቮች ያንን መልእክት ወደ አንጎላችን በመውሰድ እዛ ቦታ ላይ እንደተነካን ለአንጎላችን ሲነግረን እዛ ቦታ ላይ ለምሳሌ ወይ በእጃችን እናባረራለን ወይም ደግሞ እናነሳለን ወይም ደግሞ እጃችንን ወደ ፊታችን እንልካለን። Trigeminal neuralgia ም እነዚህን የፊታችን ክፍሎችን በመከተል የህመም ስሜት የሚፈጥር የነርቭ ህመም ነው። በተለይ የፊታችን የመሀለኛው ክፍል እንደዚሁም ደግሞ የታችኛው ክፍል በብዛት ይጠቃል። ይሄ በብዛት ደግሞ ሴቶች ላይ ወይም ደግሞ እድሜያቸው ከ50 ዓመት በላይ የሆኑ ሴቶችን በብዛት ያጠቃል። እንደዚሁም ደግሞ የግራ ወይም ደግሞ የቀኝ የፊታችን ክፍል ሊጠቃ ይችላል። ነገር ግን ሁለቱም የፊታችን ክፍል በአንድ ጊዜ አይጠቃም። ይሄ trigeminal neuralgia ን ወይም ደግሞ የፊት የነርቭ ህመምን የምንለይበት ወይም ደግሞ ከሌሎች ህመሞች የምንለይበት ምልክቱ ነው። ሌሎች ህመሞች በተለይ በፊት አካባቢ ይከሰታሉ። እንደምናውቀው ፊታችን የተለያዩ structure ኦች አሉት። አይን አለው፣ ጥርስ አለው፣ አፍንጫ አለው፣ sinus አለ፣ እንደዚሁም ጆሮ አለ፣ የመንጋጋ መገጣጠሚያ አለ። እንደዚሁም ደግሞ ማይግሬን ያለባቸው ሰዎች የፊታቸው የላይኛው ክፍል ላይ ነው የህመም ስሜት የሚኖረው። በተለይ እነዚህ ህመሞች ከማይግሬን ህመም ጋር፣ ከ TMJ ወይም ደግሞ ከመንጋጋ መገጣጠሚያ ህመም ጋር፣ እንደዚሁም ከጥርስ ህመም ጋር የመመሳሰል ባህሪ ያላቸው፣ ነገር ግን clinician ኑ ወይም ደግሞ ሐኪሙ የሚለይባቸው መንገዶች ይኖራሉ። ለምሳሌ የጥርስ ህመም ማታ ማታ ህመም ሊኖር ይችላል። ነገር ግን trigeminal neuralgia የምንለው የህመም አይነት ማታ ማታ ህመም አይኖርም። ሁሉም ችግሩ ያለባቸው ሰዎች ማታ ማታ ተኝተው ወይም ደግሞ በቂ እንቅልፍ አግኝተው ነው የሚያድሩት። ነገር ግን ቀን ቀን ነው ህመሙ የሚከሰተው። እንደዚሁም ደግሞ trigeminal neuralgia ያላቸው ሰዎች ህመሙ ጠዋት ጠዋት በተለይ ከእንቅልፋቸው ሲነሱ፣ እንደዚሁም የተለያየ ለምሳሌ የሚለብሱት ነገር ካለ ነጠላ፣ ፎጣ ፊታቸው ላይ የሚያርፍ ከሆነ ህመሙን የመቀስቀስ ስሜት ይኖረዋል። እንደዚሁም ደግሞ ሰዎች ጥርሳቸውን ሲቦርሹ ወይም ደግሞ ምግብ ሲያኝኩ ህመሙ ሊቀሰቀስ ይችላል። ይሄ በነገራችን ላይ የህመሙ አይነት በጣም ቅድም እንዳልኳችሁ በጣም የሚያስጨንቅ ወይም ደግሞ የሚረብሽ አይነት የህመም አይነት ነው። ነገር ግን በጣም ለአጭር ሰከንድ ነው የሚቆየው። ይሄ በተለይ ከ1 ወይም ደግሞ ከ2 ደቂቃ ያነሰ ጊዜ ነው የሚቆየው። ነገር ግን የህመሙ ደረጃ ቅድም እንዳልኳችሁ ሰዎች ራሳቸውን ሊያጠፉ የሚችሉበት የህመም አይነት ነው። Trigeminal neuralgia ከሌሎች ህመሞች ቅድም እንዳልኳችሁ በተለያየ መንገድ ልንለየው እንችላለን። ነገር ግን በተለይ የአንድ ሰዎች ወይም ደግሞ የተለያዩ ሰዎች ጥርሳቸውን ከተነቀሉ በኋላ የ trigeminal neuralgia አይነት ህመም ሪፖርት ሊያደርጉ ይችላሉ። ይሄ በተለያየ ጥናት የተደገፈ ነው። ሰዎች ጥርሳቸውን ከተነቀሉ በኋላ የ trigeminal neuralgia ችግር ሊመጣ ይችላል። በነገራችን ላይ እንደዚህ አይነት ችግሮችን avoid ለማድረግ ወይም ደግሞ ለማስወገድ በጣም ያስቸግራል። የትኛው ነርቭም እንደሚጎዳ በጥናቱ በተለይ ከዛ ጥርስ ጋር specifically ያሉ ነርቮች ሊሆኑ እንደሚችሉ ጥናት ያሳያል። ነገር ግን እነዛን ነርቮች ተከትሎ almost የፊትን የመሀል ክፍል ወይም ደግሞ የታችኛውን የፊት ክፍል በጣም affect ሊያደርግ የሚችል የህመም አይነት ነው። ስለዚህ ሰዎች ጥርሳቸውን ከተነቀሉ በኋላ የ trigeminal neuralgia ወይም ደግሞ የነርቭ የፊት ህመም ሪፖርት ሊያደርጉ ይችላሉ፣ ወይም ደግሞ ህመሙ ተከስቶባቸው ሊመጡ ይችላሉ። በተለይ አንዳንድ ሰዎች ላይ በጣም ብዙ ጥርሶች ተነቅለው ይመጣሉ። ወደ ክሊኒክ ሲመጡ ወደ ጥርስ ህክምና ቦታ ይሄዱና የጥርስ ህመም ነው የሚመስለው ምልክቱ። እንደዚሁም ደግሞ ሐኪሞቹ ወይም ደግሞ የጥርስ ሐኪሞቹ trigeminal neuralgia ን ከሌሎች ህመሞች ወይም ደግሞ ከሌሎች የጥርስ ችግሮች መለየት ካቃታቸው፣ እንደዚሁም ደግሞ ታካሚውም የህመም ስሜት የሚሰማው ጥርሱ ላይ እንደሆነ ሪፖርት ስለሚያደርግ፣ የተለያዩ የመመርመሪያ መንገዶችን ካልተጠቀሙ፣ እንደዚሁ ለምሳሌ እንደ ኤክስሬይ እንደዚሁም ደግሞ ሌሎች መንገዶችን ችግሩ እንዳለ ለማወቅ ካልተጠቀሙ ጥርሳቸው ታካሚዎቹ ሊነቀል ይችላል። በተደጋጋሚ ጥርሳቸውን ህመሙ ባለበት በኩል፣ ለምሳሌ የታችኛው መንጋጋ ላይ ከሆነ ያለው ህመሙ፣ እዛ ላይ ያሉ ጥርሶችን በብዛት ማስነቀል፣ ሶስት አራት ጥርሶችን አስነቅለው ይመጣሉ። ስለዚህ በተለይ ደግሞ አንዳንድ የጥርስ መነቀል ሂደቶች ችግር ሊፈጥሩ ይችላሉ። ለምሳሌ የጥርሱ ባህሪ ሊሆን ይችላል፣ የሐኪሙ condition ሊሆን ይችላል፣ የታካሚው ችግር ሊሆን ይችላል፣ እንደዚሁም ደግሞ የአጥንት ሁኔታ ሊሆን ይችላል። በተለይ ለረጅም ሰዓት ጥርሱ ለማውጣት በሚደረግ ትግል ወይም ደግሞ የተለያዩ structure ኦች ጉዳት ስለሚደርስባቸው ከዚህ ጋር ተያይዞ trigeminal neuralgia ወይም ደግሞ የፊት የነርቭ ህመም ችግር እዛ መንጋጋ ላይ ሊከሰት ይችላል። ስለዚህ በተለይ ሰዎች ወደ ሕክምና ቦታ ሲሄዱ ለሐኪሞቻቸው የሚነግሯቸው የምልክቶች አይነት በደንብ clearly ወይም ደግሞ በደንብ መናገር ያስፈልጋል። የህመሙ ሁኔታ ምን አይነት ችግሮች ወይም ደግሞ ምን አይነት ሁኔታዎች እንደሚያባብሱ፣ ምን አይነት ነገሮች ህመሙን እንደሚያጠፉ፣ መቼ ህመሙ እንደሚመጣ፣ እንደዚህ እንደዚህ አይነት ነገሮች በጣም መረጃዎች አስፈላጊዎች ናቸው። እንደዚሁም ደግሞ በተለይ እኛ በአብዛኛው የምናደርገው trigeminal neuralgia ነው ብለን ስንጠረጥር ጥርሱ እንዲነቀል ወይም ደግሞ ታካሚ ይሄ ጥርስ ነው ቢለንም እኛ ጥርሱ እንዲነቀል አንፈቅድም። የምናደርገው ምንድን ነው? መጀመሪያ trial phase አለ። የተለያዩ መድኃኒቶችን እንሞክራለን። 2-3 ቀን ሌሎች መድኃኒቶችን ሞክረን ስለዚህ ውጤታማ የሚሆኑልን ከሆነ፣ እንደዚሁም ደግሞ ክሊኒክ ውስጥ ማረጋገጥ የምንችልበት መንገድ አለ። እንደዚህ አይነት የህመም ሁኔታዎች ከሆኑ በቀላሉ ጥርሳቸውን ሳያስነቅሉ ጥርሳቸውን save አድርገው እንደዚሁም ደግሞ የህመም ሁኔታቸውን በአጭር ጊዜ ለመቆጣጠር የሚረዱ የህክምና አማራጮችን እንድንወስድ እድሉን ይሰጡናል። ስለዚህ በተለይ የህመም ሁኔታዎች ሲከሰቱ ወዲያውኑ ወደ ህክምና ቦታ መምጣት ያስፈልጋል። በጣም ብዙ ጥናቶች ከዚህ ጋር ተያይዞ ተሰርተዋል። በተለይ trigeminal neuralgia ን ህመም ኖሯቸው ለረጅም ጊዜ ሳይታከሙ የሚቆዩ ሰዎች ወደ ህክምና ቦታ መጥተው በአጭር ጊዜ ህመሙን ለመቆጣጠርና ለማዳን የሚወስደው ጊዜ በጣም ረጅም እንደሆነ የጥናት ውጤቶች ያሳያሉ። ስለዚህ ቶሎ ወደ ህክምና ቦታ መምጣት ቶሎ ህመሙን ለመቆጣጠር በጣም በትንሽ የመድኃኒት dose ወይም ደግሞ በጣም በአንድ መድኃኒት ወይም ደግሞ በጣም በትንሽ dose ህመሙን መቆጣጠር የሚያስችል ሁኔታ ይፈጥራል። ነገር ግን በተለያየ ምክንያት ህክምና ሳይደረግ መቆየት ወይም ደግሞ ሌሎች የህክምና አማራጮችን ሳናደርግ መቆየት ህመሙ በቀላሉ እንዳይጠፋ፣ የህክምና አማራጮችም እንደዚሁ በቀላሉ ወስደን የተሻለ ውጤት እንዳናገኝ ያደርገናል። Trigeminal neuralgia በህክምናው ሁለት አይነት ህክምና መንገዶች አሉት። በአብዛኛው ወይም ደግሞ 90% የሚሆነው የህክምና አማራጭ በመድኃኒት ነው። የተለያዩ የምንጠቀማቸው መድኃኒቶች አሉ። በተለይ trigeminal neuralgia ን በመቆጣጠር የሚታወቅ መድኃኒት አለ። እሱን መድኃኒት በመጠቀም የህመም ሁኔታው እንዲቀንስ እንዲሁም ደግሞ ከቀነሰ በኋላ ህመሙ እንዳይከሰት እናደርጋለን። ነገር ግን በተለይ መድኃኒት እየወሰዱ የህመም ሁኔታ ያላቸው ሰዎች መድኃኒታቸው እንዲስተካከል ማድረግ ያስፈልጋል። መድኃኒት እየወሰዱ ህመሙ የሚቀጥል ከሆነ የምንጠቀመው dose እየጨመረ ይሄዳል። ስለዚህ እንደዚሁም ደግሞ ተጨማሪ መድኃኒት መጠቀም ግዴታ ይሆናል። ይሄ ደግሞ refractory የምንለው ችግር ወይም ደግሞ በመድኃኒት ቁጥጥር ውስጥ መግባት ላይችል ይችላል ችግሩ። ይሄ እዛ ከሆነ ወደ ሌሎች የህክምና አማራጮች ነው የምንሄደው፣ ወደ ቀዶ ህክምና ማለት ነው። የቀዶ ህክምናዎቹም የራሳቸው የጎንዮሽ ችግሮች አላቸው። በተለይ አንጎል ውስጥ የሚሰሩ ቀዶ ህክምናዎች አሉ። እንደዚሁም ደግሞ ፊት ላይ የምንሰራቸው ቀዶ ህክምናዎች አሉ። የተለያዩ ይህንን ችግር የሚያስተላልፉ ነርቮችን ለጊዜው እንዲቋረጥ ማድረግ ወይም ደግሞ ምንም አይነት የህመም ስሜት እንዳይሰማቸው ታካሚዎቹ ማድረግ የምንችልባቸው የህክምና ወይም ደግሞ የቀዶ ህክምና አማራጮች አሉ። እነዚህንም መሞከር ይቻላል። ነገር ግን በአብዛኛው የህመሙን ሁኔታ ለመቆጣጠር መድኃኒት በቂ ነው። ነገር ግን የህመም ሁኔታው ከሰው ሰው ልዩነት አለው፣ የህመም ደረጃው ማለት ነው። ስለዚህ የምንጠቀመውም የመድኃኒት dose ከሰው ሰው ልዩነት ይኖረዋል። እንደዚሁም ታካሚው የሚያደርገው ትብብር እንደዚሁም ደግሞ ቀና ለመዳን ያለው ፍላጎት ውጤቱ ላይ በጣም እጅግ ለውጥ ያመጣል። በተለይ ብዙ ሰው የህመሙ ሁኔታ በጣም አስጨናቂ ስለሆነ በአጭር ጊዜ ውስጥ ህክምናው ወይም ደግሞ ያለው ችግር ቶሎ ይድናል ብሎ የማሰብ ሁኔታዎች አሉ። ነገር ግን በተቻለ ሁኔታ በአጭር ጊዜ ውስጥ የህመሙን ሁኔታ በቁጥጥር ውስጥ ለማስገባት የታካሚው ሁኔታ እንደዚሁም ደግሞ የ clinician ኑ ወይም ደግሞ የሐኪሙ Diagnose የማድረግ እንዲሁም ደግሞ treat ወይም ደግሞ የማከም አቅሙ በጣም እጅግ አስፈላጊ ነው።